እንባዎችን ሁሉ ከዓይናቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይንም ጩኸት ወይንም ስቃይ ከእንግዲህ ወዲህ አይሆንም፣ የቀድሞው ሥርዓት አልፏልና ብሎ ሲናገር ሰማ። ከእንግዲህ ወዲህ ስቃይ፣ ሞት፣ ችግር፣ ጨለማ፣ ጭንቀት አይሆንም። ዳግም በሕይወታችሁ ከዚች ቀን ጀምሮ ስብራት አይሆንም። ዳግም ስብራት አይሆንም ማለት ዳግም ሐዘን አይሆንም ማለት ነው። ዳግም ጭንቀት አይሆንም ማለት ነው። ሞት አይሆንም ማለት ነው። ውጣ ውረድ አይሆንም ማለት ነው። ሐዘን አይሆንም ማለት ነው። በጨለማ መመላለስ አይሆንም ማለት ነው። በድህነት መመላለስ አይሆንም ማለት ነው። ይህንን ቃል የተናገረው በዙፋኑ ላይ የተቀመጠው ኢየሱስ ነው። ለሕዝቤ እንዲህ ብለህ ተናገር፣ እንዲህ ብለህ ጻፍ አለው። ዳግም ስብራት አይሆንም። ዳግም ሞት አይሆንም። ዳግም ሌሊት አይሆንም። ዳግም ጨለማ አይሆንም። ከባርነት ከግዞት ምድር ሲያሻግራቸው ትእዛዝ ሰጠው። ጽና፣ በርታ፣ አይዞህ፣ አትደንግጥ፣ አትፍራ፣ አትናወጥ ብዬ አላዘዝኩህምን ይላል። ሰይጣን በተቃራኒው በሰው ላይ ጭንቀትን ይሰዳል፣ ፍርሃትን ይሰዳል። ኢየሱስ ክርስቶስ በአዲስ ኪዳን መጥቶ አይዟችሁ፣ አትፍሩ፣ እኔ ነኝ አለ። አያችሁ፣ አትፍሩ። ትናንትና ለአብርሃም የተነገረው የተስፋ ቃል አለ፣ ለይስሐቅ የተነገረው የተስፋ ቃል አለ፣ ለያዕቆብ የተነገረው የተስፋ ቃል አለ። አንድ አይነት ቃል ቤዣችኋለሁ፣ አድናችኋለሁ፣ ጠብቃችኋለሁ እያለ የተነገረ የተስፋ ቃል ኪዳን አለ። ትናንት ያዘናችሁበት ምንድን ነው? ደግሞም ያ ነገር በሕይወቴ ላይ ይከሰታል ብላችሁ የምትፈሩት ነገር ምንድን ነው? አትፍሩ፣ አትናወጡ። ዳግም በሕይወታችሁ ላይ ስብራት አይሆንም። ከቃል ኪዳኑ የተነሳ እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ promise ገብቷል። የገባውን promise ደግሞ ፈጽሞታል። ያ promise ደግሞ በሕይወታችን ላይ ይፈጸማል። በሕይወታችሁ ላይ እናንተ የማታውቁት ጌታ የሚያውቀው አዲስና ኃያል ነገር በሕይወታችሁ ላይ ይሆናል። አሜን አሜን። እስኪ ይሆናል በሉ። በኢየሱስ ስም ሆኗል። ይሆናላችሁ። በቃ ቢሆን ባይሆን ቢሳካ ባይሳካ ብላችሁ መታችሁ ከሆነ በኢየሱስ ስም ይሳካል። በኢየሱስ ስም ይሳካል። ከምን የተነሳ? ከጩኸታችሁ የተነሳ። ለዚህ ነው ኤርሚያስን እግዚአብሔር ወደ እኔ ጩህ አለው። ወደ ማን? እግዚአብሔር ግን የሚጮኸው ጩኸት መልካምን ነገር ይዞ ይመጣል። አዲስን ነገር ይዞ ይመጣል። ታላቅን ነገር ይዞ ይመጣል። በኢየሱስ ስም ሆነባችሁ። ጌታ ስሙ ይክበር። መጽሐፍ ቅዱስ የያዛችሁት የራእይ መጽሐፍ ምዕራፍ 21 ላይ ከቁጥር 4 ጀምሮ ላንብበው። እንባዎችን ሁሉ ከዓይናቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይንም ጩኸት ወይንም ስቃይ ከእንግዲህ ወዲህ አይሆንም፣ የቀድሞው ሥርዓት አልፏልና ብሎ ሲናገር ሰማ። በዙፋኑ ላይ የተቀመጠው ኢየሱስ እንዲህ ይላል። ለሐዋርያው ዮሐንስ ድምፅ መጣለት። ከእንግዲህ ወዲህ ስቃይ፣ ሞት፣ ችግር፣ ጨለማ፣ ጭንቀት አይሆንም። ዛሬ እንዲህ በሚል ነው የምነግራችሁ። የመልእክቴ ርዕስ ዳግም ስብራት አይሆንምና አትፍራ። ዳግም ስብራት አይሆንምና አትፍራ። ሃሌሉያ። ይህ ቃል የተጻፈው ለምትመጣው በሰው እጅ ላልተሰራች በሰው ዓይን ላልታየች ለአዲስቷ ኢየሩሳሌም ነው ነገሩ የተጻፈው። ነገር ግን የእግዚአብሔር ቃል ሕያው ነውና ዛሬ ለኔና ለእናንተ ይሆናል። አሜን አሜን። ትናንት ለተጨነቀ፣ ትናንት ግራ ለገባው፣ ትናንት ውጣ ውረድ ለበዛበት፣ ትናንት ሞት ሞት ለሚሸተው፣ ጭንገፋ ለበዛበት ሕይወት፣ መሰናክል ለበዛበት ሕይወት እግዚአብሔር እንደዚህ ይላል፣ ዳግም በሕይወታችሁ ከዚች ቀን ጀምሮ ስብራት አይሆንም። መቼም በዚች ምድር ላይ ስትኖሩ ብዙ አይነት መከራ ውጣ ውረድ ይኖራል። ነገር ግን በክርስቶስ ኢየሱስ ላሉት ለነሱ አልፎ መሄድ ይሆንላቸዋል። አልፎ መውጣት ይሆንላቸዋል። በኢየሱስ ስም ይሆነ። አሜን አሜን። ይህ ማለት ዳግም ስብራት አይሆንም ማለት ዳግም ሐዘን አይሆንም ማለት ነው። ዳግም ጭንቀት አይሆንም ማለት ነው። አለመሳካት አይሆንም ማለት ነው። ሞት አይሆንም ማለት ነው። ውጣ ውረድ አይሆንም ማለት ነው። ሐዘን አይሆንም ማለት ነው። በጨለማ መመላለስ አይሆንም ማለት ነው። በድህነት መመላለስ አይሆንም ማለት ነው። በጭንቀት በ stress መመላለስ አይሆንም ማለት ነው። ይህንን ቃል የተናገረው በዙፋኑ ላይ የተቀመጠው ኢየሱስ ነው። ለሕዝቤ እንዲህ ብለህ ተናገር፣ እንዲህ ብለህ ጻፍ አለው ለዮሐንስ። ዳግም ስብራት አይሆንም። ዳግም ሞት አይሆንም። ዳግም ሌሊት አይሆንም። ዳግም ጨለማ አይሆንም። እስኪ አይሆንም በሉ።
Yes፣ አይሆንም። ሃሌሉያ። እግዚአብሔር ይህን ቃል ሲናገር ዳግም አይሆንም እያለ ከምንነቱ የተነሳ ነው ካላችሁ ከማስተዋሉ የተነሳ ነው፣ ከመልካምነቱ የተነሳ ነው፣ ከደግነቱ የተነሳ ነው፣ ከትእዛዙ የተነሳ ነው። ቀድሞ ለነበሩት አባቶቻችን ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ ትእዛዝ ይሰጥ ነበረ። ትእዛዝ ይሰጥ ነበረ። አንደኛው ትእዛዝ ኢያሱ መጽሐፍ ምዕራፍ 1 ቁጥር 9 ላይ ይህ ትእዛዝ ትናንት ለአብርሃም፣ ትናንት ለይስሐቅ፣ ትናንት ለያዕቆብ የተነገረው ያ ቃል ለሙሴ የተነገረው ትእዛዝ አለ። ይህንን ትእዛዝ ደግሞ እግዚአብሔር ለኢያሱ ሰጠው። ይኸው በምትሄድበት መንገድ ሁሉ እግዚአብሔር አምላክ ካንተ ጋር ነውና አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ይህ ትእዛዝ ነው። እግዚአብሔር ትናንት ለነቢያቶች፣ ለሐዋርያቶች፣ ለነ ይስሐቅ፣ ለነ ያዕቆብ ከባርነት ከግዞት ምድር ሲያሻግራቸው ይህንን ቃል ሰምቶ ነው ትእዛዝ ሰጠው። ጽና፣ በርታ፣ አይዞህ፣ አትደንግጥ፣ አትፍራ፣ አትናወጥ ብዬ አላዘዝኩህምን ይላል። ዛሬ እግዚአብሔር እንዲህ እያላችሁ ነው፣ አትፍሩ። የእግዚአብሔር ቃል ሕያው ነው አይደል? ይሰራል አይደል? አሜን አሜን። ዛሬ በህይወታችሁ ላይ ይሰራል። ሃሌሉያ። ትናንት የፈራችሁበት፣ ትናንት የደነገጣችሁበት፣ ሞት ሞት የሸተታችሁበት፣ አጣለሁ፣ እከስራለሁ፣ ብራመድ እወድቃለሁ ብላችሁ ያሰባችሁበት ጉዳይ ምንድን ነው? እግዚአብሔር እንደዚህ ይላችኋል፣ አትፍሩ፣ አትደንግጡ፣ አትናወጡ፣ ጽኑ፣ በርቱ፣ ሂዱ፣ ተራመዱ። እግዚአብሔር ምን አለን? አዘዘን። ምን ብሎ? እንዳትፈሩ። ሰይጣን በተቃራኒው በሰው ላይ ጭንቀትን ይሰዳል፣ ፍርሃትን ይሰዳል፣ ግራ መጋባትን ይሰዳል። አያችሁ፣ ተቃራኒ ነው ስራ ሁሉ። ኢየሱስ ክርስቶስ በአዲስ ኪዳን መጥቶ አይዟችሁ፣ አትፍሩ፣ እኔ ነኝ አለ። አያችሁ፣ አትፍሩ። የያዛችሁት እኮ ኢየሱስን ነው። የተገደፋችሁት እኮ አምላካችሁን ነው። መድናችሁ እኮ ጌታ ነው። አሜን። መመኪያችሁ፣ ኃይላችሁ፣ ብርታታችሁ፣ ጉልበታችሁ እኮ ኢየሱስ ነው። ሌላውን ከመልካምነቱ የተነሳ ደግሞ ላሳያችሁ። ትንቢተ ኢሳይያስ እስኪ 43 ቁጥር 1 ላይ ይህም ቃል እንደዚህ ነው የሚለው። በጣም የሚገርማችሁ ነገር እግዚአብሔር ለኢያሱ ነገረው፣ ለአብርሃም ነገረው። አብርሃም ጋር ዘፍጥረት ምዕራፍ 15 ቁጥር 1 ላይ ሄዳችሁ ብታዩ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ ይለዋል። እግዚአብሔር ደግሞ እኔ ጋሻ ነኝ፣ ከለላ ነኝ፣ ኃይልህ ነኝ፣ ከብዙ ከክፋትና ከአመፅ ጠብቅሃለሁ፣ እከልልሃለሁ እያለ ይናገራል። ቤዥቻለሁና አትፍራ፣ በስምህ ጠርቻለሁና አንተ የኔ ነህ። እኛ የማን ነን? በስሙ የተገዛን በስሙ የተጠራን ህዝቦች አይደለን እንዴ? ስለዚህ እኛ አንፈራም፣ አንናወጥም፣ ግራ አንጋባም። በኢየሱስ ስም ሆኖባችኋል። በስምህ ጠርቻለሁና አንተ የኔ ነህ። ትናንትና ለአብርሃም የተነገረው የተስፋ ቃል አለ፣ ለይስሐቅ የተነገረው የተስፋ ቃል አለ፣ ለያዕቆብ የተነገረው የተስፋ ቃል አለ። አንድ አይነት ቃል ቤዣችኋለሁ፣ አድናችኋለሁ፣ ጠብቃችኋለሁ እያለ የተነገረ የተስፋ ቃል ኪዳን አለ። ያንን ቃል ነው በትንቢተ ኢሳይያስ ላይ የተናገረው። እስራኤላውያን በባርነት በግዞት ምድር በግብፅ ሀገር ላይ ባሉበት ሰዓት ላይ የተስፋ ቃል ኪዳን ነው የነገረው። ይህ ቃል አወጣሃለሁ፣ በውሃ ውስጥ ባለፍክ ጊዜ ምንድን ነው የሚለው? አያሰጥምህም። በስምህ ጠርቻለሁና አትፍራ፣ አንተ የኔ ነህ። አያችሁ፣ ጌታን ያመነ፣ ጌታን የተመካ፣ በጌታ የተማመነ፣ ቃሉና ትእዛዙን የጠበቀ፣ በመልካምነቱ የኖረ፣ በደግነቱ የኖረ፣ እሳት ቢመጣ፣ አውሎ ንፋስ ቢመጣ፣ ወጀብና ማዕበል አይሎ ቢመጣ አትናወጡም። ለምን ብትሉ በደሜ ገዝቻችኋለሁ ይላል ኢየሱስ። በስሜ ገዝቻችኋለሁ ይላል። በስማችሁ ጠርቻለሁ ይላል። አሜን አሜን። ያዕቆብ ሆይ እስራኤል ሆይ እያለ ይናገረው በስሜ እኛ እኮ በስሙ የተጠራን ህዝቦች ነን። አሜን አሜን። በማን ስም ካላችሁ በክርስቶስ ኢየሱስ በመስቀል ላይ ባፈሰሰው በዛ ትኩስ በሆነው ደም ከኃጢአታችን ታጥበን የእግዚአብሔር ልጆች የሆንበት አሜን አሜን። ያ ቃል አለ። እግዚአብሔር እንደዚህ ይላችኋል፣ ዳግም በሕይወታችሁ ላይ ስብራት አይሆንም። ትናንትና ምንድነው ያዘናችሁ? እስቲ እያንዳንዳችሁ የራሱ ችግር ሰው ይኖረዋል። ትናንት ያዘናችሁበት ምንድን ነው? ደግሞም ያ ነገር በሕይወቴ ላይ ይከሰታል ብላችሁ የምትፈሩት ነገር ምንድን ነው? ዛሬ እንደዚህ እላችኋለሁ፣ እግዚአብሔር እንዲህ ይላችኋል፣ አትፍሩ፣ አትናወጡ፣ ዳግም በሕይወታችሁ ላይ ስብራት አይሆንም። ስለዚህ አትፍሩ። ከቃል ኪዳኑ የተነሳ እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ promise ገብቷል።
የገባውን promise ደግሞ ፈጽሞታል። ያ promise ደግሞ በህይወታችን ላይ ይፈጸማል። አብርሃም ከጠንቋይ ሰፈር ከማይረባ ሰፈር የተመረጠ ሰው ነው። መርጦታል። እሱ ያ አብርሃምን የተመረጠበት ያ የተስፋ ቃል ኪዳን እኛ ደግሞ ከዛኛው ዓለም በክርስቶስ ኢየሱስ በደሙ በስሙ ኃያልነት ምን ሆነናል? ተጠርተናል። ምን ሆነናል? ተመርጠናል። እስኪ ስለመመረጣችሁ አመስግኑ ጌታን። አልጥልህም የሚል promise ገብቷል። እግዚአብሔር ለአብርሃም ይህን ቃል ገባ። ደግሞም ለልጁ ለይስሐቅ ገባ። ደግሞም ለያዕቆብ ገባ። ደግሞም ለኛ ገባ። ያልሁ ሆይ እያለ እየነገረ ነው። ቃል ኪዳኑ እየነገረ ነው። ከምድረ በዳ ጠርቻለሁ። ሰው ከማይወጣበት ሰፈር ሰው አርጌ አምጥቻለሁ። ልጄ አርጌ አለሁ። ህዝቤ አርጌ አለሁ። መርጬ አለሁ። ቃል ኪዳኔን በአንተ ላይ አኑሬአለሁ እያለ ይናገራል እግዚአብሔር። ለማን? ለያዕቆብ። ለማን? ለእስራኤል። ለማን? ለአብርሃም ለተስፋ ቃል ወራሾች ለሆነው ለኛ። እኔ ካንተ ጋር ነኝና አትፍራ። ትናንትና እኮ የመኖራችሁ ሚስጥር፣ ዛሬ ላይ እኮ እግራችሁን አንቀሳቅሳችሁ የመጣችሁበት ትልቁና ዋነኛ ሚስጥር እኮ እግዚአብሔር ስለደገፋችሁ ነው። ብርታት፣ ጉልበት፣ ኃይል ስለሆናችሁ ነው። አይደለም እንዴ? የጌታን ቃል ልትሰሙ ወደዚህ የመጣችሁ እንድትኖሩ የፈቀደው ዲያብሎስ ሳይሆን እርሱ ጌታ ነው። አሜን። ትናንትን ያኖረ ጌታ፣ ዛሬን ያኖረ ጌታ እንዲህ ይላችኋል እግዚአብሔር፣ አትፍሩ፣ አትናወጡ። በዙሪያችሁ ላይ በህይወታችሁ ላይ ነውጥና ማዕበል ሆኖ ሊሆን ይችላል። አሳልፋችሁ ሊሆን ይችላል። ገና የምትፈሩት ጉዳይ አስቀምጣችሁ ሊሆን ይችላል። ዛሬ ግን እግዚአብሔር ቃል እንደዚህ ይላችኋል፣ አትፍሩ፣ አትናወጡ፣ አትደንግጡ። አሜን አሜን። ዳግም ወደ ህይወታችሁ ላይ ስብራት አይሆንም። ስለዚህ አትፍሩ። የእግዚአብሔር መልካምነትና ደግነት በጎነት በህይወታችሁ ላይ ይሆናል። የምትጠብቁት ሳይሆን ፍርሃትን ሰብስባችሁ የምትጠብቁት ችግርና መከራ ሊሆን ይችላል። ዛሬ ግን እንደዛ አይሆንም። በህይወታችሁ ላይ እናንተ የማታውቁት ጌታ የሚያውቀው አዲስና ኃያል ነገር በህይወታችሁ ላይ ይሆናል። አሜን አሜን። እስኪ ይሆናል በሉ። በኢየሱስ ስም ሆኗል። እግዚአብሔር እንደዚህ ይላል፣ በህይወታችሁ እንዲህ ይሆናል። አትፍሩ፣ አትደንግጡ፣ አትናወጡ ተብሎ ከተመከራችሁ፣ ከተነገራችሁ፣ የቃል ኪዳን promise ኡን ከነገራችሁ፣ መልካምነቱን ከነገራችሁ፣ ትእዛዙን ከጠበቃችሁ በህይወታችሁ ላይ ምን ይሆናል ካላችሁ፣ ሃሌሉያ፣ አንድ ትልቅ ነገር ይሆናል። ምን ይሆናል ካላችሁ፣ አዲስ ነገር ይሆናል። አዲስ ነገር በህይወታችሁ ላይ ይሆናል። አሜን አሜን። እናንተ ስለ ራሳችሁ አታውቁም። ስለ እናንተ ግን የሚያውቀው ማን ነው ካላችሁ ጌታ ነው። ማን ነው? ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። እነሆ አዲስን ነገር አደርጋለሁ፣ እርሱም ምን ይላል? በኢየሱስ ስም አሁን ባላችሁበት ሰዓት በህይወታችሁ፣ በቤታችሁ፣ በኑሯችሁ ላይ አዲስ ነገር ይሆናል። ታላቅ የሆነ ነገር ይሆናል። መልካም ይሆናል። በሽተኛ ካለ ቤት አስቀምጣችሁት የሆነ ዛሬ ይፈወሳል። በኢየሱስ ስም ይፈወሳል። አጣችሁ ተቸግራችሁ መታችሁ ከሆነ ዛሬ ቤታችሁ ሙሉ ይሆናል። በኢየሱስ ስም ይሆናል። አሜን አሜን። ይሆናላችሁ። በቃ ቢሆን ባይሆን ቢሳካ ባይሳካ ብላችሁ መታችሁ ከሆነ በኢየሱስ ስም ይሳካል። በኢየሱስ ስም ይሳካል። ከምን የተነሳ? ከጩኸታችሁ የተነሳ። ለዚህ ነው ኤርሚያስን እግዚአብሔር ወደ እኔ ጩህ አለው። ወደ ማን? እግዚአብሔር ግን የሚጮኸው ጩኸት መልካምን ነገር ይዞ ይመጣል። አዲስን ነገር ይዞ ይመጣል። ታላቅን ነገር ይዞ ይመጣል። በኢየሱስ ስም ሆነባችሁ። አሜን አሜን። ህልውናውን እየዳሰሳችሁ፣ መልካምነቱን እየዳሰሳችሁ፣ በጎነቱን እየዳሰሳችሁ፣ ታላቅነቱን እየዳሰሳችሁ ወደ እግዚአብሔር የሚጮኸት ጩኸት በእግዚአብሔር ዘንድ ይሰማል። እግዚአብሔር ለኤርሚያስ እንደዚህ ያለው፣ አንተ የማታውቀው በእኔ ዘንድ የሚታወቅ አዲስና ኃያል ነገር ምን አለ አደርጋለሁ። ዛሬ እናንተ እንኳን ባታምኑ በኢየሱስ ስም ሆኖባችኋል፣ ሆኖባችኋል፣ ሆኖባችኋል። ሌላው ይህን ቃል እዛው ራእይ መጽሐፍ ምዕራፍ 21 ቁጥር 5 ላይ በዙፋኑም የተቀመጠ እነሆ ሁሉን አዲስ አደርጋለሁ አለ። አዲስን ነገር አደርጋለሁ። በህይወታችሁ አይታችሁት ሰምታችሁት ይሆናል ብላችሁ ያልገመታችሁት ነገር ይኸው በኢየሱስ ስም ሆነባችሁ። አረ ተቀበሉኝ፣ በኢየሱስ ስም ሆነባችሁ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ይችላል። ኢየሱስ ይችላል።